ሰላም እንዴት ናችሁ? ሰላም ናቸው የቤተሰቦቼ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ቪዲዮ ተገናኝተናል። አዲሶች እንኳን ደህና መጣችሁ፣ ነባሮችም እንኳን ደህና ቆያችሁኝ። ዛሬ ለቁርስ ለመቅሰስ የሚሆን ቆቆር ሰርተናል። በሻይ ሰዓት ለቡና ቁርስ የሚሆን በጣም ጣፋጭ ተመራጭ በቀላል መንገድ የምንሰራው ነው። ቪዲዮውን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። ቤተሰቦቼ አብራችሁኝ ቆዩ። ግብአቶቹ እነዚህ ናቸው። ጥቁር አዝሙድ አለ፣ እርሾ፣ እርድ፣ ትንሽ ጨው፣ ስኳር፣ ዘይት፣ ዱቄት አለኝ። እነዚህን ግብአቶች ተጠቅሜ ነው የምሰራው። ጨው ትንሽ ጨምሬያለሁ መጀመሪያ፣ ከዛ ለሰስ ያለ ውሃ ነው እሱን ጨምሬያለሁኝ። ስኳር እንደ ፍላጎታችን፣ እኔ ስኳር አነስ አድርጌ ጨምሬያለሁኝ። ትንሿ መካከለኛዋ ማንኪያ 3 ማንኪያ ጨምሬያለሁ። ጨውንና ስኳሩ አሟሟለሁ። ከዛ ለ color እርድ ጨምሬያለሁ። እርድ በጣም ቆንጆ ነው፣ እኔም ስለምወድ እርድ ጨምሬያለሁ። ከዛ እርሾ ጨምሬያለሁኝ። አንድ የሾርባ ማንኪያ የሚያህል እርሾ ጨምሬያለሁ። ዘይት ትንሽ ጨምራለሁኝ፣ ድርቅ እንዳይልብን ዘይት ጨምሬያለሁ። ዱቄት በዚህ በሰሃኑ አንድ ከግማሽ ያህል ጨምሬያለሁ። አንድ ከግማሽ ጥቁር አዝሙድ እንጨምራለን። ከዛ በደንብ አድርገን እናቦከዋለን ማለት ነው። ቤታችን ውስጥ ባለ ግብአት ቀለል አድርገን ሰርተን በአጭር ደቂቃ ውስጥ የሚደርስልን እርድ የማትፈልጉ መተው ይቻላል። በነጩ መስራት ይቻላል። ግን እኔ እርዱ ቢጫ ስለሚያደርገው በጣም ቆንጆ ነው፣ ለጤናም ጥሩ ነው። Color food ከምንጠቀም እርድ ብንጠቀም ቆንጆ ነው እላለሁኝ። እዛ በደንብ አርጌ አሽቼ አቦካዋለሁኝ። እኔ በጣም ድርቅ አርጌ አላቦካሁትም። ላላ ስላለብኝ ትንሽዬ ዱቄት በተን እያደረግኩኝ በደንብ ለማሸት ሞክሬያለሁ። ከእጄ እስከሚላቀቅ ድረስ ትንሽ ዱቄት እየጨመርኩኝ በደንብ አሽቸዋለሁ። 20 ደቂቃ ባልሞላ ጊዜ ውስጥ የሚደርስልን ቆንጆ ቦምቦሊኖ ነው። ይቅርታ ቆቆር ነው። እንደፈለግን ቅርጽ አስይዘን መጥበስ እንችላለን። በዚህ አጋጣሚ ቦምቦሊኖ ማድረግ እንችላለን። እንደ ቆቆር ነው ዛሬ የሰራሁት። አልፎ አልፎ ቤት ውስጥ ስለምሰራ ቆቆር አብዛኛውን ጊዜ ሰርቼው ቪዲዮ አልሰራሁትም እስከ ዛሬ። ስለዛ ዛሬ ሰርቼዋለሁ። በ10 ደቂቃ ውስጥ ነው ኩፍ ያለልኝ። ኩፍ ካለ በኋላ ላላ ያለ ሊጥ ነው እዳምጠዋለሁኝ። እንደምታዩት ቆንጆ የሚታዘዝ ነው። ድርቅ ካለ አንደኛ ፍርክስክስ ይልብናል፣ ሁለተኛ ደግሞ እንትን ይላል። ላላ ያለው ቆንጆ ነው። ላላ ያለ ሊጥ እንደ ልባችን እንደምንፈልገው ይታዘዛል። ሲጠበስም ውስጡ ክፍትፍት ብሎ ቆንጆ ይሆንልናል ማለት ነው። ድርቅ ያለ ሊጥ ግን ያው እዛው እንትን ይላል። ሲጠበስም እንደ ልቡ ንፍት አይልም። እዛው እርግጥ አድርጎት ይከብዳል። ሲይዙት ራሱ ክብድ ይላል። ይሄኛው ግን ላላ ያለ ሊጥ ነው። ለመታዘዝም እንደ ልቡ ይታዘዝልናል። ስንጠብሰውም ንፍት ይላል። ነፍቶ ቆንጆ ውስጡ ክፍት ያለ ይሆንልናል ማለት ነው።
እኔ ያው አነስ አነስ ለምሳቃም ውስጥ ለመጨመር ስለምፈልግ አነስ አነስ አርጌ ቆርጬዋለሁ፣ መጠኑን ማለት ነው። በዚህ መልኩ እንደዚህ አሁን ሲጠበስ በጣም ነው የሚነፋው፣ ፍፍት ብሎ ትልቅ ነው የሚሆነው። እኔ ከላይ መስቀልያ እንደዚህ ሰንጠቅ ሰንጠቅ እያደረግኩ አስቀምጠዋለሁኝ። ዘይት የተቀባ ትሪ ላይ አስቀምጠዋለሁኝ። መጠኑን ከፍ ማድረግ ትችላላችሁ። ምሳቃ ውስጥ እንዲገባልኝ አርጌ ነው እኔ አነስ አድርጌዋለሁ። ሲጠበስ ደግሞ በጣም ነው ፋፍቶ ትልቅ የመሰለው። ሁሉንም ያቦካሁትን ሶስት ቦታ ነው የሆነልኝ። ሶስት ጊዜም በዛው በተመሳሳይ መልኩ አዘጋጀዋለሁ። ይሄ ሁለተኛዬ ነው። የላላ ሊጥ ስለሆነ አያችሁ እንደ ልባችን እንደምንፈልገው ቅርጽ ይሆንልናል። እንደዚህ ጠቀልለዋለሁኝ። ከጠቀለልኩት በኋላ አጣብቀዋለሁ፣ ጫፉን እንደ ክፍት እንዳይል ደንብ ጥብቅ አደርገዋለሁኝ። ላሳጣብቀው ራሱ ብዙ አላስቸገረኝም፣ ወዲያው ነው የተያያዘው። እንደዛው ተመሳሳይ አድርጌ ቆርጣለሁ። ከላይ ሰንጠቅ ሰንጠቅ ነው የምናደርገው። ሁሉንም በአንድ አይነት መልክ እናደርገዋለን። የቀረውንም ሊጥ በዚሁ መልኩ አዘጋጅቼ ተመልሻለሁኝ። ትንሽ ብድግ ካለ በኋላ ትንሽ አሳርፈዋለሁ። እንዲህ ከጠቀለልኩት በኋላ አሳርፈዋለሁኝ። ዘይታችንን ጨምረን ሲግልልን ዘይታችን እንጠብሰዋለን። ሙቀቱን እያስተካከልን መጋል ከጀመረ እንዳይቃጠልብን እየቀነስን እንጠብሰዋለን። በዚህ መልኩ ዘይታችንንም ቤታችን የምናዘጋጀው ነገር ምን ጊዜም እያየን ስለሆነ ጤናማ ነው። ልጆችን በሚመገቡበት ጊዜ ምንም ስጋት አይገባንም። ከውጭ የሚገዙትን ከምንጠቀም እንደዚህ እየሰራን ቀላል ነው። በዛ ላይ ጊዜም ጉልበትም ቆጣቢ ነው። ብዙ ጊዜ አይወስድብንም። ኪሳችንን በማይጎዳ መልኩ እንደዚህ እንሰራለን። ይሄ የተጠቀምኩት እኔ ቢያንስ 1 ኪሎ አይሞላም ዱቄቱ። የተጠቀምኩትን ግብአቶች አይታችኋል። ትንሽ ዘይት፣ ዘይቱ ምናልባት ለመጥበሻ የማንፈልግ ደግሞ oven ውስጥ መጨመር እንችላለን። Oven ውስጥ ጨምረን ማብሰል እንችላለን። ሁሉንም ጠብሼዋለሁኝ። በእሳቱን አስተካክዬ 500 ላይ አድርጌ ጠበስኩት። ዘይቱ ከጋለ በኋላ፣ መጥበሻዬ ከጋለልኝ በኋላ ቀንሼ እሳቴን እያስተካከልኩኝ 500 ላይ አድርጌ ቆንጆ አድርጌ ጠብሼዋለሁ። በዚህ መልኩ ቆንጆ ሆኗል። እንደምታዩት በጣም ብዙ ነው። በዛ ላይ ደግሞ የተጠቀምነውን ግብአት ስለምናውቅ አመጣጥነን በቤታችን ጤናማ አድርገን ማዘጋጀት እንችላለን። እርግጥ ነው በዘይት የሚጠበሱ ምግቦች ብዙውን ጊዜ አይመከሩም። ግን ቢሆንም አንዳንዴ አልፎ አልፎ እንደዚህ ስናዘጋጅ ራሳችን ጤናማ በሆነ መልኩ፣ በሚያምር መልኩ እንደምታዩት ቆንጆ ሆኗል። በጣም ቆንጆ ነው። ውስጡን ክፍት ያለ ነው። ጣፋጭ ነው።
ለቁርስ ይሆናል፣ ለመቅሰስ፣ ለቡና ቁርስ፣ ለሻይ ሰዓት የሚሆነን ቆንጆ ምግብ ነው። ለልጆቻችን ስኳር መጠኑን አመጣጥነን በቤታችን ራሳችን በምንፈልገው አይነት የምናዘጋጀው ቆቆር ነው የሰራሁት። እናንተም እንደወደዳችሁት ተስፋ አደርጋለሁ። ለሚቀጥለው እስከምናገናኝ ቻው።